25/75 የብድር አማራጭ አሁን ለቤት ገዢዎች እንደሚታወቀው ብዙ የብድር አማራጮች እንደ ሀገር የለንም። ስለዚህ እሱን ለማቅለል mortgage ባንኮች የተወሰነ ቢኖረንም full package ያለው፣ full product ያለው international የ mortgage access ኡ እንደ ሀገር የለንም። ስለዚህ mortgage ባንኮች የሆነ product ይዘው እስኪመጡ ድረስ at least በተቻለን አቅም ለቤት ገዢው 25% ብቻ ከከፈሉ ቀሪው 75% እስከ 10 ዓመት መክፈል የሚችሉበትን አማራጭ ነው ከአንድ የፋይናንስ ሴክተር ጋር ይዘን የመጣ ነው። ይህ አማራጭ እንግዲህ የምንገነባቸው ፕሮጀክቶች አሉ already በግንባታ ሂደት ያሉ፣ collateral ማስያዝ ሳይጠበቅባቸው ሰዎች ለመበደር ወይም የቤት ባለቤት ለመሆን ከዚህ በፊት ይከፍሉት ከነበረው ዋጋ ባነሰ affordable የሆኑ ቤቶችን ነው የምናቀርበው። ወደ 15 ፕሮጀክቶች ናቸው ለሽያጭ የወጡ፣ ግን already ግንባታ የተጀመረባቸው ብቻ ናቸው። እየተካሄደ ያለው ቦሌ ቡልቡላ ካሉን ሰባት ፕሮጀክቶች አንዱ ነው። ሁለተኛው ደግሞ ጎፋ መብራት፣ በቅርቡ ደግሞ ቦሌ ቡልቡላ እዛው ስድስቱ ይጀምራሉ። ለቡ መብራትም እንደዛው ይጀመራል። አንድ የስራ ስትራቴጂያችን partnership modality ያችን ከቴክኖሎጂ company ዎች ጋር አለን፣ ከፋይናንስ ጋር አለን፣ ከኮንትራክተሮች ጋር አለን። የተለያየ stakeholder ኦች ይኖራሉ። አንድ ፕሮጀክት ለአንድ contractor ስንሰጥ የራሱ ህግ አሰራር አለ። So ከሰጠን በኋላ ያ ፕሮጀክት እንዴት ይሄዳል የሚል የ project management system software እና platform ኦች አሉ። So በዛ መሰረት የምንቆጣጠረው እያንዳንዱ ቤት ገዢ ቤት ከገዛበት ቀን ጀምሮ የፕሮጀክቶቹን status፣ progress ምን ላይ እንደደረሰ መከታተል የሚችልበት legal ground ም legal የሆነ platform ም system ን ፈጥረን ነው። ወደ ሽያጭ የሚወጣው መቼ ነው? ግንባታ ከተጀመረ በኋላ። ሳይጀመር ወደ ሽያጭ የሚወጣው አንድም አይነት ፕሮጀክት አይኖረንም።
እነዚህ ኮንትራክተሮች በሚሳተፉባቸው የግንባታ site ኦች ላይ ምን አይነት የግንባታ ዘዴዎች ናቸው ጥቅም ላይ የሚውሉት፣ ማለት ቴክኖሎጂዎች?
በሶስት አይነት አሰራር ነው የምንሰራ ግንባታዎችን ለየ customer ኡ ለየገዢ በሚሆን መልኩ። ለምሳሌ አንዱ prefab ነው የምንጠቀመው። ቀድሞ የ building component ኦች ይመረትና መጥቶ site ላይ የሚገጣጠሙበት አማራጭ አንዱ ነው። Conventional የሆነውን እንጠቀማለን፣ በተለምዶ እንደሚገነባው ማለት ነው። ሶስተኛው የ plastic formwork እንጠቀማለን። ያ በወራት ውስጥ ፕሮጀክቶችን እንድንጨርስ የሚረዳ ነው። ፕሮጀክቶችን በዛ አይነት ቴክኖሎጂ ስንጠቀም ለየፕሮጀክቱ እንደየምንጠቀመው ቴክኖሎጂ እና system ሆኖ የምንመርጠውን contractor ይለያያል። Conventional ኡ ላይ more effective የሆነው conventional ኡን ነው የምንሰጠው። Prefab ላይ የሆነውን prefab ኡን፣ እሱንም ደግሞ ስንገነባ እንደየ customer ኡ፣ አንዳንዱ customer ለምሳሌ cash ኖሮት በ6 ወር መረከብ የሚችል መክፈል የሚችል አለ። መክፈል ለማይችለውም minimum መስፈርት ካሟላ ደግሞ የብድር ፓኬጅ 25/75 አለ። ስለዚህ allocation ኑ የኮንትራክተሩም ሆነ የገዢው እንደየአቅሙ ነው የሚሆነው።